የግቢው ጸጥታና ውበት ሁኔታ እኔ ገና የዛሬ 4 ዓመት እንደመጣው በጣም የማረከኝ አንዱ ውበቱ ነው እና ብዙ ቪዲዮዎች ቁጭ ብዬ ሰርቻለሁ ብዙ ጊዜ ማለት ነውና ውበቱ በጣም ይደንቀኛል።
አዳራሹ እንግዲህ ይሄንን ይመስላል። በጣም የሚገርም አዳራሽ ነው።
እኔም አመሰግናለሁ። እንዳንተ አይነት ደግሞ በእኛ ተምሮ ውጤታማ ሆነ ስላየን በጣም ደስ ብሎኛል። እኛ ጋር መጥተህ ደግሞ ተቋምን ለማስተዋወቅ ፈቃድ interest ስላሳየህንም በጣም እናመሰግናለን።
ሻሎም የተወደዳችሁ ውድ የሆሊ ቲዩብ ኢትዮጵያ ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? እግዚአብሔር አምላካችን ፈቅዶ ዛሬም በአዲስ ቪዲዮ ተገናኝተናል። ክብር ለጌታ ይሁን። ዛሬ በጣም ለየት ባለ ቪዲዮ ነው የመጣሁት። I think ይሄ ለዚህ ዩቲዩብ ቻናል የመጀመሪያው vlog ይመስለኛል። ዛሬ ወደ አንድ ቦታ እንሄዳለን። ላለፉት 4 ዓመታት ወደ ቆየሁበት ወደ ሆፕ ኢንተርፕራይዝ ዩኒቨርሲቲ ኮሌጅ እንሄዳለን። ወደዛ የሚሄድበት አጋጣሚ ተፈጥሯል። ስለዚህ ዛሬ በዛ ከኔ ጋር አብረን እንውላለን። የዛሬውን ቪዲዮ ለየት የሚያደርገው በዚህ ቪዲዮ ጥያቄ ይኖረኛል። ይሄንን ጥያቄ ለሚመልሱ የቻናሌ አባላት ያዘጋጀሁትም ሽልማት አለ። ስለዚህ ቪዲዮውን በትኩረት ተከታተሉ። ያንን ጥያቄ ለሚመልሱ የቻናሌ አባላት በቀጣይ ቪዲዮ ሽልማቱን ይዤ ቀርባለው። አሸናፊውንም የምገልጽ ይሆናል። ስለዚህ አብራችሁን ቆዩ። ቻናሉ ሆሊ ቲዩብ ኢትዮጵያ ነው። እኔ ወንድማችሁ መልካሙ ጌታ ነኝ። ቀጥታ ወደ ቪዲዮ እናልፋለን። አብራችሁን ቆዩ።
ወስኗል ልቤ ምንም ላይፈራ።
ወደ ቻናሌ ቤተሰቦች እንግዲህ ብዙ ተጉዘን ወደ ግቢው ደርሰናል። እዚህ ግቢ እንደደረሳችሁ በመጀመሪያ በር አካባቢ እዚህ ጋር የምታገኙት library ውን ነው። ጥራቱን የጠበቀ የሚገርም library ነው። እስቲ ውስጡን ገብተን እንየው። Library ው እንግዲህ እንደምታዩት በየ department ለሚያስተምሯቸው ኮርሶች አጋዥ የሆኑ መጽሐፍት እዚህ ጋር አሉ። Library ው እንግዲህ እንደምታዩት upstair ም አለው። እስኪ ወደ ላይ እንውጣና ደግሞ ከላይ ያለውን ነገር እንመልከት።
Library ው እንግዲህ እንዳያችሁት ነው፣ እጅግ ሰፊና ውብ library ነው። እስኪ ደግሞ ከዚህ እንውረድና እዚሁ ግቢ ላይ ያሉ ሌሎች ቦታዎችን ለማየት እንሞክራለን። ከኔ ጋር ሁኑ። አሁን ደግሞ ወደ አዳራሹ መተናል። ይሄ የግቢው ዋና አዳራሽ ነው። ሆፕ ሲባል እኔም እዚህ ግቢ ከመግባቴ በፊት ይሄ አዳራሽ በጣም ይታወቃል። ግቢ ውስጥ ለየት ያለ አዳራሽ ነው። እስቲ ወደ ውስጥ እንግባና ውስጡ ደግሞ ምን እንደሚመስል እንመልከት። Wow፣ ተመልከቱ እንዴት እንደሚያምር። እንደምትመለከቱት ነው እንግዲህ አዳራሹም እጅግ ሰፊና ውብ ነው። በተለያዩ ጊዜያት mid እና final exam ኦችን እዚህ አዳራሽ ውስጥ ነበር እንወስድ የነበረው። ዲዛይኑንም ካያችሁት ለየት ያለ ነው። ከላይ እንደምትመለከቱት አዳራሹ እንግዲህ ይህንን ይመስላል። በጣም የሚገርም አዳራሽ ነው። በተለያዩ ጊዜያት ይህንን አዳራሽ ለተለያዩ ፕሮግራሞች በተለይም ትምህርት በማይኖርባቸው ቀናት እሁድ ላይ እንደዚህ ባሉ ቀናቶች ለሰርግ decor ተደርጎ በጣም ስለሚያምር ማለት ነው እና ለእንደዚህ ላሉ ፕሮግራሞች እንዲሁም የተለያዩ ስብሰባዎች ሲደረጉበት አያለው። በጣም ውብ የሆነ አዳራሽ ነው። እጅግ ብዙ ሰዎችን ማስተናገድ የሚችል። ወደ ቀጣዮቹ ደግሞ እዚህ ግቢ ላይ ላሳያችሁ ወደምፈልጋቸው ቦታዎች እንሄዳለን። ከኔ ጋር ሁኑ። እዚህ ግቢ ላይ ከጫፍ እስከ ጫፍ ወደምትፈልጉት የግቢው አቅጣጫ ከ office ኡ እስከ መማሪያ ክፍሎች ካፌው ድረስ ወደምትፈልጉት አቅጣጫ ሁሉ በዚህ ስር ነው የምትሄዱት። ማለትም በክረምት ምንም አይነት ዝናብም ሳያገኛችሁ፣ በበጋ ፀሐይ ሳያገኛችሁ በዚህ ጥላ ስር ወደምትፈልጉት የግቢው አቅጣጫ ወደምትፈልጉት ሁሉ ትሄዳላችሁና ይህን ግቢ ይሄ ለየት ያደርገዋል። ይህንን ሳይ በጣም ያስደንቀኛል ሁልጊዜ። እስቲ መማሪያውን ክፍል ደግሞ እንየው። Wow፣ መማሪያው ክፍል ደግሞ ይህንን ይመስላል። እንደምታዩት ነው መማሪያው ክፍል በጣም የሚገርም። ላለፉት 4 ዓመታት በእንደዚህ አይነት መልኩ ነው እንግዲህ ያሳለፍኩት ማለት ነው። ብዙ ጊዜ የዛሽ ዳር ላይ ነው የምቀመጠው። ለምን እንደምቀመጥ ባላውቅም እዚሽ ጋር ሆነን ነው እንግዲህ የተከታተልነው ማለት ነው። ያለፉትን 4 ዓመታት እዚህ ግቢ በእንደዚህ አይነት መልኩ ነው ያሳለፍኩት። አሪፍ ቆይታ ነው የነበረኝ። በጣም የመማር ማስተማር ሂደታቸው በጣም የሚገርም ነው። በጣም በእያንዳንዱ ኮርስ የሚያስተምሯችሁ መምህራን በጣም ያስደንቋችኋል እና በጣም የሚገርም ቆይታ ነው የነበረ እዚህ ግቢ። ይሄንን ዩቲዩቤን እንኳን ከትምህርቴ ጎን ለጎን ማስኬድ እስክችል ድረስ ነበር እዚህ ግቢ የነበረኝ ቆይታ ማለት ነው። አሪፍ ስለነበር ማለት ነው። እስቲ ወደ ቀጣዮቹ ደግሞ እንሄዳለን። ወደ ካፌው ልውሰዳችሁ፣ ካፌው ጋር ልውሰዳችሁና በዚያ ያለውን ነገር ላሳያችሁ። ከኔ ጋር ሁኑ። ይሄ እንግዲህ ካፍቴሪያው ነው። ሰፋ ያለ ነው። Class free በሚሆኑባቸው time ኦች ተማሪዎች መምህራንም በዚህ ያሳልፋሉ። ለተማሪዎችም ለመምህራንም
የሚሆን ነው ማለት ነው።
እሺ ሻሎም ተወዳጆች፣ አሁን እዚሁ office ነው ያለነው። ፕሬዚዳንቷ vice ፕሬዚዳንቷ ቢሮ ነው ያለነው። ስለ ግቢው አንዳንድ ነገር ጥያቄዎችን ጠይቃታለሁ። ከእሷ ጋር ያለንን ቆይታ እንከታተላለን። አብራችሁን ቆዩ። በመጀመሪያ ጥሪዬን ስለተቀበልሽና ይህን interview ለማድረግ ፈቃደኛ ስለሆንሽ በጣም thank you፣ አመሰግናለሁ።
እኔም አመሰግናለሁ። ዩኒቨርሲቲያችንን መርጠህ ልታስተዋወቅ ስለመጣክ እጅግ አድርጌ አመሰግናለሁ።
እስቲ ሆፕ መቼ ተመሰረተ? ከሱ ጥያቄ እንጀምር እስቲ።
ሆፕ እንደው መሰረቱን ለማስያዝ ሆፕ ኢንተርፕራይዝ ዩኒቨርሲቲ ኮሌጅ ነው ስሙ። አመጣጡ ከተስፋ ድርጅት ነው። የተስፋ ድርጅት የ IGA ተቋም ነው። ተስፋ ድርጅት እንግዲህ በኢትዮጵያ ውስጥ ወደ 54 ዓመታት የሰራ የአገር በቀል ግብረሰናይ ድርጅት ነው። የእሱ የገቢ ማስገኛ ሆኖ የተመሰረተ ተቋም ነው ይሄ ዩኒቨርሲቲ። ዩኒቨርሲቲ በ2003 በኢትዮጵያ አቆጣጠር ወይም በ Gregorian calendar ደግሞ 2011 ላይ የተቋቋመ ዩኒቨርሲቲ ነው።
Wow! እስካሁን ምን ያክል ተማሪዎችን አስመርቃችኋል? ማለት ምን ያክል ጊዜ ከተመሰረተ ጀምሮ ተመርቀዋል?
11 batch ተማሪ ተመርቋል። አሁን last year 11ኛ batch ተማሪ አስመርቀናል።
ከ graduation ኣቸው በኋላ ስራ ለማስያዝ ምን ያክል ከእናንተ ምን ያክል ጥረት ይደረጋል?
ዋናው እንደ ዩኒቨርሲቲ የመጀመሪያው ጥረት የሚሆነው quality education መስጠት ነው የሚሆነው። ተማሪዎችን ጥሩ ትምህርት ከሰጣቸው፣ ዲሲፕሊን አድርገህ ካስተማርካቸው፣ በገበያው ላይ ተወዳዳሪ የሚሆኑበትን እውቀትና ክህሎት ከሰጣቸው በገበያው ላይ ተወዳድረው ማሸነፍ የሚችሉበትን capacity ይዘው ነው የሚሄዱት። ዩኒቨርሲቲያችን እስካሁን ባለን testimony ከተለያዩ ቀጣሪ ድርጅቶችን በሚመጣልን ምስክርነት ተማሪዎቻችን በጣም fruitful ናቸው። እንደውም የሚደንቀው አሁን ቅርብ ጊዜያት ደግሞ ቀጣሪ ድርጅቶች በራሳቸው ደብዳቤ ወደኛ ይልካሉ። በዚህ ትምህርት ክፍል የተመረቁ ይህን ያክል ተማሪዎችን ላኩልን ብለው እስከ መጠየቅ ድረስ የሚደርሱበት አጋጣሚዎች ነው ያሉት እና አብዛኛዎቹ ተማሪዎቻችን ስራ ይዘዋል። ደግሞ በራሳቸውም ስራ የፈጠሩ አሉ። በተለይ architecture faculty ላይ ተመርቀው የሚወጡ ተማሪዎች የራሳቸውን ቢዝነሶች handle ወደ ማድረግ የሚሄዱበት አጋጣሚዎች ብዙ ናቸው። በዩኒቨርሲቲያችን ያለ research and community service office አለን። የተማሪዎችን ከምረቃ በኋላ ያላቸውን የስራ እድል፣ ምን ያክል ተማሪዎች ስራ ላይ ናቸው የሚለውን ጥናት ያካሂዳል። Last year በወጣው result መሰረት አብዛኛው ተማሪዎቻችን ስራ ይዘዋል፣ በስራ ላይ ናቸው ያሉት። የራሳቸውንም ደግሞ ቢዝነስ የከፈቱ ተማሪዎች አሉ።
Yeah፣ በዚሁ ግን testimony ም ለመስጠት እኔም ጋር ተደውሎ ነበር ከአንድ ድርጅት apply አድርግ ብለውኝ ከቤት apply አድርግ ያለውና እየጠበኩኝ ነው እሱን ያለሁት እና እኔም ጋር ተደውሏል። እሱን ለማረጋገጥ ነው። ተማሪዎች አሪፍ ውጤት ለሚያመጡ ከግቢው ምን አይነት ማበረታቻ ይደረጋል?
አዎ፣ ተስፋ ድርጅት እንግዲህ እንደ ስሙ ተስፋ ነው። Which means የመማር አቅም ኖሯቸው ትምህርት ላይ ጎበዝ ሆነው economically ደግሞ family ዎቻቸው ወይም እነሱ ራሳቸውን ለመማር የሚያስፈልገውን ወጪ መሸፈን የማይችሉ ተማሪዎች filter እያደረገ የሚረዳበት የራሱ ፕሮግራም አለው። እሱም በኋላ እናወራ ይሆናል። ከፍተኛ ውጤት ለሚያመጡ ተማሪዎች ግን በየፋካልቲው የአንድ ሴሚስተር ነፃ የትምህርት እድል ይሰጣል። Which means በዩኒቨርሲቲያችን ውስጥ ባሉ ፋካልቲዎች ውስጥ በአንድ ሴሚስተር ውስጥ ከፍተኛ ውጤት ያመጣ አንድ ተማሪ ከፋካልቲ ይመረጥና ለዛ ተማሪ የቀጣዩን ሴሚስተር ሙሉ የትምህርት ወጪውን ዩኒቨርሲቲው ችሎለት ነፃ እንዲማር ይደረጋል። ምናልባት ያ ተማሪ በቀጣዩም ሴሚስተር እንደዚሁ ጥሩ ውጤት ካመጣ ያንን scholarship እያስቀጠለ የሚሄድበት አለ። ይሄ ደግሞ ምንድነው fairness ኡንም ለማምጣት ነው። ጥሩ እየሰራ ከሆነ በትምህርቱ ክፍያ ሀሳብ እንዳይሆንበት፣ family ዎቹም ደግሞ ያንን ጎበዝ ልጅ በማሳደጋቸው የአንድ ሴሚስተር ክፍያ ነፃ እንዲሆኑ የምናደርግበት ፕሮግራም ነውና ጥሩ ነው። በተማሪዎች ደረጃ በተማሪዎችም ውስጥ ደግሞ ጥሩ ተነሳሽነትና ፉክክርን መንፈስ ፈጥሯል። ያችን የ semester scholarship ለማግኘት ሲሉ በየፋካልቲ ተማሪዎች ጥሩ አድርገው ትምህርታቸውን እንትን ይላሉ፣ ያጠናሉ፣ ይሰራሉ። እኛም ደግሞ ውጤታቸውን አይተን ሬጅስትራር ቢሮ ለይቶ ከዚህ ፋካልቲ ይሄ ተማሪ በሚለን መሰረት full scholarship የአንድ ሴሚስተር እየሰጠ
በጣም ደስ ይላል። በጣም ደስ ይላል። በዚሁ ትምህርት ቤቱ የበጎ አድራጎት ስራዎች ላይ ምን ያክል ተሳትፎ ያደርጋል? በተወሰነ እኔ የማውቀው ነገር ስላለ እስኪ እሱን ብትነግሪኝ።
እንግዲህ ቅድም እንዳልኩት አመጣጣችን ከተስፋ ድርጅት ነው። እናት company ያችን ተስፋ ድርጅት ነው። ተስፋ ድርጅት ቅድም እንዳልኩት ለ54 ዓመታት የድሃ ድሃ የሚባሉትን ወይም ደግሞ ተስፋ ያጡ ህፃናቶችን ከታች ከእድሜ ጅማሬያቸው ጀምሮ ከ4 ዓመታቸው ከ3 ዓመታቸው ይቀበልና basic education እየሰጠ ያስተምራቸዋል።
እስከ ዩኒቨርሲቲ ድረስ higher education ገብተው ተመርቀው ራሳቸውን ችለው እስኪወጡ ድረስ support እያደረገ የሚመጣ ድርጅት ነው። ስለዚህ እኛም ይሄ ዩኒቨርሲቲውም የዛ የተስፋ ድርጅት ከመሆኑ መነሻ በማድረግ እንዲህ አይነት ድጋፎችን አናቆምም፣ እናደርጋለን። በየ አመቱ በነፃ የሚማሩ ተማሪዎች አሉ። ምሳ እያበላን ማለት ነው። የምሳ አቅርቦት ይቀርብላቸዋል በነፃ፣ ትምህርት በነፃ ያገኛሉ። ለመመረቅ ሲቀርቡ ደግሞ የመመረቂያ ወጪያቸው በእኛ ነው የሚሸፈነው። የመመረቂያ መጽሔታቸው፣ የ original ዲግሪ ምናምን ሁሉም ክፍያ 100% ዩኒቨርሲቲ ችሎላቸው እነዚያን ተማሪዎች እናስተምራለን። አሁን currently ከ105 ተማሪዎች በላይ ነፃ ተማሪዎች አሉ ማለት ነው። ስለዚህ ይህንን ድጋፍ እያደረገ እንትን ይላል። ከዚህ በተጨማሪ ጥሩ health care አለን። ምናልባት ጎብኝታችሁት ከሆነ ክሊኒክ አለን። ጥሩ primary ደረጃ ላይ የደረሰ qualified የሆነ primary እንትን አለን። በሱም ደግሞ ድጋፋችን እንሰጣለን። ተማሪዎች የጤና ችግር ሲያጋጥማቸው እንሰጣለን። Specially ለእነዚህ ለ sponsorship ተማሪዎች ብለን ለያዝናቸው ያንን ድጋፍ እናደርጋለን። ከዚህ በተጨማሪ ደግሞ እዚህ አካባቢ ላሉ ድርጅቶች የመጽሐፍ ድጋፎችን እናደርጋለን። በርካታ መጽሐፎች አሉ። ስለዚህ ተቋማት እኛ ጋር መጥተው መጽሐፍ እርዱን ብለው በሚጠይቁበት ጊዜ መጽሐፍቶችን እንሰጣለን። ለምን ከተባለ እኛ higher education ደረጃ ነው ያለነው። ወደ ከፍተኛ ትምህርት ተቋም የሚመጣው ልጅ elementary እና high school ላይ ጥሩ ትምህርት ያገኘ ሲሆን ነው። ስለዚህ እንደነዚህ አይነት ተቋማቶችን መጽሐፍ በመስጠት support እናደርጋቸዋለን ማለት ነው። ያንን አግኝተው ልጆች ወደዚህ ሲመጡ ደግሞ እዚህ really needy የሆነውን ተማሪ ነፃ ትምህርት እድል እየሰጠን እናግዛለን።
ያ የግቢው ጸጥታና ውበት ሁኔታ እኔ ገና የዛሬ 4 ዓመት እንደመጣው በጣም የማረከኝ አንዱ ውበቱ ነው እና ብዙ ቪዲዮዎች ቁጭ ብዬ ሰርቻለሁ ብዙ ጊዜ ማለት ነውና ውበቱ በጣም ይደንቀኛል። ሲቀጥል ደግሞ ጸጥታውን በጣም የሚገርም ነው። እስቲ እዛ ላይ በጣም ትኩረት አድርጋችሁ እየሰራችሁ እንደሆነ አስባለሁ እና እስቲ በዛ ዙሪያ የምትዩ ነገር ካለ።
እንግዲህ ግቢያችን ራሱ ይናገራል። እንዲህ ነው እንዲህ ተደረገበት ምናምን ሳትልም ራስ observe ስታደርገው መንፈስን ያድሳል፣ ሰላማዊ environment ይፈጥራል። Natural ነው፣ green ነው፣ ከተፈጥሮ ጋር በጣም የታረቀ ነው። እንዳየኸው ዛፎች አሉት፣ የራሱ መንሸራሸሪያ መንገዶች አሉት። ይሄ እንግዲህ ከምን የመጣ ነው ካልክ ዩኒቨርሲቲው እንደ ዩኒቨርሲቲ ራሱ ሲገነባ ከ construction ጀምሮ ለትምህርት ታስቦ ነው የተገነባው። አንዳንድ ቦታዎች አይተህ ከሆነ ለሌላ business construct የተደረጉ ህንፃዎች ላይ ገብቶ የትምህርት ፕሮግራም የሚሰጡ ሊኖሩ ይችላሉ። ይሄ ግን ለትምህርት በቃ ለዩኒቨርሲቲ ተብሎ ታስቦ purposely ነው construct የተደረገው። Because of that everything የተሰራው ትምህርትን base አድርጎ ነው ማለት ነው። አንድ ተማሪ ወደ ዩኒቨርሲቲው ሲመጣ፣ ለመማር ሲመጣ ግቢው ራሱ ሊጋብዘው ይገባል። ልትማር ነው የመጣኸው የሚለው ሊነግረው ይገባል። ቁጭ ብሎ የሚያነብበት space ሊኖረው ይገባል። በቂ የሆነ library ከጥሩ መጽሐፍት ክምችት ጋር ሊያጋጥመው ይገባል። አይደለም ከ class ጨርሶ ሲወጣ ደግሞ ቁጭ ብሎ አየር የሚወስድበት ነገር ቢፈልግ ማግኘት አለበት። ስፖርት ልጫወት ቢል ሜዳ ሊያገኝ ይገባል። ስለዚህ እነዚህን ሁሉ አማክሎ የመጣ ነው። ዩኒቨርሲቲውም ደግሞ ትልቅ focus area ው ነው የግቢው ንጽህናና ውበት። ለምን ከተባለን ደንበኞቻችን መጥተው የሚወዱት ግቢ ላይ ማሳለፍ መቻል አለባቸው። ለአእምሯቸው መታደስ። አንዳንድ ጊዜ እኮ አንድ ተማሪ ቤተሰቦቹ ጋር ጥሩ መንፈስ ሳይኖረው ሊመጣ ይችላል። ትራንስፖርት ላይ ከታክሲ ጋር ብዙ ነገሮች ገጥሞት ሊመጣ ይችላል። ግቢው ላይ ሲገባ ግን ሰላማዊ ሆኖ ሊያገኘው ይገባል። እርፍ ያለ ነገር መሆን አለበት። Observe እንዳረከው ከዋናው አስፋልትም ገባ ስለሚል የመኪና ረብሻ የለውም። የሌሎች ቢዝነሶች ጫጫታዎችም የሉበትም። Completely ለትምህርት መሰረት አድርጎ የተሰራ ነው። በዚህ ደግሞ ብዙ ተማሪዎች community ውም even እንትን ይመርጠናል። የሚገርምህ በዚሁ ተጨማሪ የምናነሳው ምንድን ነው፣ እዚህ አካባቢ የሚኖሩ community ዎች library ያችንን ይጠቀማሉ። Library ገብተው የማንበብ መብት አላቸው። እንሰጣለን። Membership card እንሰጣቸውና member ሆኖ ያጠናሉ። የ12ኛ ክፍል ተማሪዎች እኛ library ውስጥ ያጠናሉ።
አይቻለሁ።
አይተህ ከሆነ አሁን library ብትገባ ያጋጥመሃል። በ masters በ PhD ደረጃ የሚማሩ የ community ላይ ነዋሪዎች library ውን ይጠቀሙታል። ይሄን ለምንድን ነው የሚመርጡት? ጸጥ ያለ ነው፣ እርፍ ያለ ነው። ያነባሉ በጸጥታ። ንባብ ጨርሶ ደግሞ ሲወጡም ግቢው green ነው፣ አረፍ ብሎ አየር መውሰድ እንዲችሉ ስለሚያደርግ በብዙ ደረጃ ተመራጭ ያደርገናል ማለት ነው።
በጣም ደስ ይላል። ዘንድሮ የ12ኛ ውጤት ወጥቷል እና ምዝገባ የአዲሶች መቼ ነው የሚሆነው? እንደዚህ ትምህርት ቤት?
አዎ፣ እንግዲህ ምዝገባውን ከኛ official ያደረግነው ውጤቱ እንደወጣ ነው። ውጤቱን ተመርኩዞ official አድርገነዋል። እንግዲህ ከ2 ቀን ከ3 ቀን በፊት ይመስለኛል ውጤት announce የተደረገው። ልጆች ግን ያንን የግላቸውን እስከሚያዩ አንድ ቀን ምናምን ወስዶባቸዋል።
ከዛ ጀምሮ ምዝገባ ላይ ነን ያለነው፣ on air ላይ ማለት ጀምሮ በቃ ምዝገባ ላይ ነው ያለነው።
ውጤቱ ከወጣ ጀምሮ ማለት እስከ መቼ ሊቀጥል ይችላል?
ይሄ ነው ብለን አልገደብነውም። ግን መንግስት ራሱ የዚህ ዓመት ትምህርት የሚከፈትበትን calendar አስቀምጧል። በመስከረም ውስጥ እንዲጀመር ያለው ስላለ ያንን calendar ሳንዘል በዛ ጊዜ ውስጥ ተማሪዎቻችን መዝግበን ወደ ትምህርቱ እናስጀምራለን።
ያ የክፍያው ሁኔታ ብዙ ሰው እንግዲህ የሚያነሳው ነው። ምን ያክል ተመጣጣኝ ነው?
እንግዲህ ዩኒቨርሲቲው ቅድምም እንዳልኩት ነው፣ IGA ነው፣ ለቢዝነስ የተቋቋመ ነው። የ charity ቢሆንም business make ለማድረግ ነው የተቋቋመው። Balance ደግሞ አድርጎ የሚሄደው የመጣበት ከእናት ድርጅቱም ጀምሮ ደግሞ የድሃ ድሃን ወይም አቅም የሌላቸው ደግሞ መደገፍ አለበት። ስለዚህ ሁለቱም balance አድርገን ነው የምንሄደው። ይሄ ምን ማለት ነው? ከገበያው አንጻር በጣም fair የሚባል ዋጋ ነው የምናስከፍለው። በነገራችን ላይ በጣም ተምረው የወጡ እንዳንተ አይነት ተማሪዎች ቢጠየቁ በሙሉ ድምፅ የሚመሰክሩት ሆፕ በጣም fair ዋጋ ነው የሚያደርገው። Even የክፍያ ስርዓታችን እንኳ ብታየው average እና lower class ያለውን የህብረተሰብ ክፍል የሚደግፍ ነው። በየወሩ ነው እኛ ጋር ክፍያ ያለው። አሁን አንዳንድ ቦታ ላይ ብታይ በ quarter ወይም በሴሚስተር ይሆናል። ያ የአንድ ሰው አንድ ጊዜ መክፈል ብቃት ይጠይቃል። እንደዛ አቅም ለሌላቸው ምንድን ነው የሚደረገው ስትል ወርሃዊ አድርገህ ነው የምትይዝላቸው እና ወርሃዊ አድርገን ነው የምናስከፍለው። በጣም fair ዋጋ ነው። Price ን ለማስቀመጥ እኛ አካባቢ ላይ ያሉ ተቋማት ምን አይነት ዋጋ እያስከፈሉ ነው፣ እኛስ ደግሞ ምን አይነት ትምህርት quality provide እናደርጋለን የሚለውን ሁሉ analysis ሰርተን ነው ዋጋ የምናስቀምጠው። እንደው በደንብ በሙሉ ድምፄ ግን conclude የማደርገው fair ዋጋ እንዳለን ግን እርግጠኛ ነኝ። ከምን አንጻር ብትለኝ ይህን የመሰለ ውብ ግቢ ነው የሰጠን። የተሟላ library ነው ያለን። Qualified እና experienced የሆኑ መምህራኖች ነው ያሉን። የተሟላ ላብራቶሪዎች አሉን። የኮምፒውተር lab ኦች አሉን። ጥሩ full fledged የሆኑ መማሪያ ክፍሎች አሉን። የስፖርት ማዘውተሪያ ቦታ አለን። ካፍቴሪያ አለን። ክሊኒክ አለን። All ዩኒቨርሲቲ ሊያሟላ የሚገባው ነገር ያሟላ ተቋም።
በ specific የሆኑን አድራሻ ብትጠቅሺልን።
እንግዲህ ዩኒቨርሲቲያችን እስካሁን አንድ branch ነው ያለው። ዋናው ካምፓሳችን እዚህ ነው ያለው። ይሄ ነው። ለቡ ላይ ነው የምንገኘው። መምጣት ለሚፈልግ ሰው ለቡ መድኃኔዓለም ቤተክርስቲያን ፊት ለፊት ትራኮን ያለበት area ላይ ነው የምንገኘው። ምንም የሚያሳስት area ላይ አይደለም ያለነው። ማንም ሰው በ Google Map ላይ ቢገባ ቀጥታ እንገኛለን ማለት ነው። ምናልባትም በስልክ ቁጥራችን contact ማድረግ የሚፈልግ ካለ ደግሞ 0974 176600 የስልክ መስመራችን ነው። Website ኣችን ላይም ገብተው ደግሞ እኛም ማግኘት ይችላሉ።
More የምዝገባውንም information እዛው ላይ ማግኘት ይችላሉ።
ሁሉም በስልክ ቢደውሉ በ website ቢገቡ ሁሉንም መረጃ እዛ ላይ ያገኛሉ።
Wow፣ በጣም thank you ስለሰጠሽኝ ጊዜ በጣም አመሰግናለሁ። ያው አሁንም ከስብሰባ ነው የመጣሽው። በጣም busy በሆነ time ውስጥ ጥሪዬን ስለተቀበልሽ እና እንደዚህ ባለ መልኩ እንድናሳልፍ ጊዜ ስለሰጠሽ፣ ጥያቄዎቼንም እንዲህ ስለመለስሽ በጣም thank you፣ አመሰግናለሁ። ውድ የቻናሌ ቤተሰቦች፣ እንግዲህ ይሄንን ይመስል ነበር የነበረኝ ቆይታ። የዛሬ ቪዲዮአችን ይሄንን ይመስላል። በመጨረሻ ጥያቄ ይኖረኛል ብያችሁ ነበር። ስለዚህ ያንን ጥያቄ አሁን አደርሳችኋለሁ። ጥያቄውን ለመለሰ ሰው next ባለን ቪዲዮ መልሱን ሽልማት አቀርባለሁ ማለት ነው። ስለዚህ አሁን እዚሁ ካነሳናቸው ሀሳቦች ነው እንድትመልሱልኝ የምፈልገው። ጥያቄው የሚሆነው አድራሻውንና የሆፕን አድራሻውንና የተመሰረተበትን ጊዜ እንድጠቅሱ እፈልጋለሁ። Comment ላይ ቀድሞ የመለሱ ሁለት ሰዎችን በቀጣይ ቪዲዮ ሸልማለሁ። ስለዚህ ያንን አድርጉ። ስለሰጠሽኝ ጊዜ በጣም አመሰግናለሁ። Thank you በጣም።
እኔም አመሰግናለሁ። እንዳንተ አይነት ደግሞ በእኛ ተምሮ ውጤታማ ሆነ ስላየን በጣም ደስ ብሎኛል። እኛ ጋር መጥተህ ደግሞ ተቋምን ለማስተዋወቅ ፈቃድ interest ስላሳየህንም በጣም እናመሰግናለን።
Thank you በጣም thank you።